ሰላም እንደምን ከርማችኋል? ክቡራትና ክቡራን የቻናላችን ቤተሰቦች፣ ዛሬ የተሰሙ አዳዲስ መረጃዎችን ይዘን መጥተናል። ከነዛም መካከል ድምፃዊ ኢሳያስ ታምራት መታሰሩ ታወቀ፣ አንዲት ሴት በትናንትናው ምሽት ባሏን ሕይወቱን አሳጣች የሚሉና መሰል አዳዲስ መረጃዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ page ኡን like፣ subscribe በማድረግ አብራችሁን ቆዩ። ድምፃዊ ኢሳያስ ታምራት በሕገ ወጥ የሰዎች ዝውውር ወንጀል ተጠርጥሮ በፖሊስ ቁጥጥር ስር እንደሚገኝ ታውቋል። በቀዳማዊ የባላገሩ ድምፃዊ ተሰጥኦ ውድድር ላይ ድምፃዊ ዳዊት ጽጌን በመከተል ሁለተኛ ደረጃን ይዞ ያጠናቀቀው ኢሳያስ ታምራት በሕገ ወጥ የሰዎች ዝውውር በሚል የፌዴራል ፖሊስ በቁጥጥር ስር እንደዋለው ከኢትዮፒካሊንክ ሰምተናል። ፖሊስ ድምፃዊውን ከነሐሴ 6 ቀን 2017 ዓ.ም ጀምሮ በቁጥጥር ስር የዋለው ሲሆን ነሐሴ 7 በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የቀጠሮ ችሎት ቀርቧል። ፖሊስ ተጠርጣሪውን በሕገ ወጥ የሰዎች ዝውውር ወንጀል እንደጠረጠረውና ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። ፍርድ ቤትም 8 የምርመራ ቀናት ፈቅዷል። በዚህ መሰረት ቀጣዩ ችሎት ሐሙስ ነሐሴ 15 ቀን ታይቶ ፖሊስ በድጋሜ ተጨማሪ የምርመራ ቀናት እንዲሰጡት ጠይቋል። የኢሳያስ ጠበቃም ድምፃዊው ከቀናት በኋላ አልበሙን እንደሚያወጣ እና ለዚያም ዝግጅት እያደረገ እንደሆነ እንዲሁም በተመሳሳይ ወንጀል የተጠረጠረው ጓደኛው በዋስ መለቀቁን በማስረዳት የዋስትና መብቱ እንዲከበርለት ጠይቋል። ኢሳያስ በበኩሉ የተያዝኩት ከጸበል ቦታ ነው፣ ደካማ እናቴን እና የ6 ወር ልጄን ጥዬ ነው እዚህ ያለሁት። በመሆኑም ዋስትና ተከብሮ በውጭ ሆኜ ጉዳዩን ልከታተል ሲል ጠይቋል። መርማሪ ፖሊስ ደግሞ ተከሳሹ ያቀረባቸውን የዋስትና ጥያቄ እንደሚቃወም እና ሌሎች አባሪዎችን ለመያዝ ተጨማሪ ማስረጃዎችን ከተለያዩ ተቋማት ለማምጣት እንዲችል ተጨማሪ የምርመራ ቀን እንዲፈቀድለት ፍርድ ቤቱን ጠይቋል። ፍርድ ቤቱም ግራ ቀኙን አዳምጦ ለፖሊስ 8 ተጨማሪ ቀናትን ፈቅዶ የችሎቱ ሂደት መጠናቀቁን ተናግሯል። በሐዋሳ ከተማ ታቦር ክፍለ ከተማ 07 ቀበሌ ውስጥ አሳዛኝ ክስተት መከሰቱ ተሰምቷል። ለጉርሻ የፌስቡክ page በደረሰው መረጃ መሰረት አንዲት ሴት በትናንትናው ምሽት ባሏን ሕይወቱን እንዳሳጣችው ተዘግቧል። ሴትየዋ የሟች ሁለተኛ ሚስት ስትሆን የ4 ወር ነፍሰ ጡር እንደሆነች ታውቋል። ሟች ደግሞ ከመጀመሪያ ሚስቱ 3 ልጆች ነበሩት። የዚህ አሳዛኝ ሁኔታ መንስኤ እስካሁን በግልጽ ባይታወቅም የሐዋሳ ከተማ ፖሊስ ምርመራ እያካሄደ መሆኑን ገልጿል። ፖሊስ ስለ ጉዳዩ ዝርዝር መረጃ እንደሰጠ ተጨማሪ መግለጫ ይዘን እንደምንመለስ እናሳውቃለን። ታዳጊው ኢምራን በፍሪዶሮ ወንዝ አጠገብ አስክሬኑ ተገኘ። ከትናንት በስቲያ ታዳጊ ኢምራን መጥፋቱንና ፍለጋ በተለያዩ የማህበራዊ ሚዲያዎች ላይ መጀመሩ ይታወቃል። ነገር ግን ታዳጊ ኢምራን ፍሪዶሮ ላይ በሚገኘው ወንዝ ዳርቻ ላይ አስክሬኑ ተገኘ። ታዳጊው ከተጫወተበት በኋላ ጫማውን ለማጽዳት ሲሞክር የቡራዮ ገፈርሳ ወንዝ ወስዶታል። የሟች እናት እናቴ ትቆጣኛለች በሚል ቃል ኢምራን ጫማውን ለማጠብ መውጣቱን ስትሰማ በሐዘን መጎዳቷን የቅርብ ቤተሰቦቿ ገልጸዋል። ታዳጊው ኢምራን ጥሩ ስነ ምግባር ያለው ጎበዝ ተማሪና ቁርአን ሐፊዝ እንደነበርና ኢትዮጵያን በእግር ኳስ ዓለም ከፍ የማድረግ ህልም የነበረው ልጅ እንደነበር ቤተሰቦቹና ወዳጆቹ ገልጸዋል። አብረውት የነበሩት ጓደኞቹ በድንገተኛ ህልፈቱ ከፍተኛ ድንጋጤ ውስጥ መግባታቸውን ተናግረዋል። የኢምራን ህልፈት ለቤተሰቦቹ፣ ለወዳጆቹና ለሚያውቁት ሁሉ ከፍተኛ ሐዘንን ፈጥሯል። ውድ የቻናላችን ቤተሰብ የሆናችሁ ታዳጊዎች ሕይወታቸውን አደጋ ላይ ሊጥሉ ከሚችሉ ማንኛውም ያልተገባ እንቅስቃሴ ጥንቃቄ እንድታደርጉ እንጠይቃለን። የተሸጠው በሬ ተመልሶ ወደ ቤት መጥቷል። አንድ አስደናቂና የመልካምነት ምሳሌ የሆነ ታሪክ በትግራይ አዳአ ሐሙስ ከተማ ይዘንላችሁ ቀርበናል። አቶ ጸጋይ ኪሮስ በ43,000 ብር የሸጠው በሬ ከገዢው ቤት ተመልሶ ወደ ራሱ ቤት መጥቷል። ይህን ተመልክቶም አቶ ጸጋይ የሸጠለትን ሰው በሬውን እንዲወስድ ጥሪ አቅርቧል። አቶ ጸጋይ ኪሮስ እንደገለጹት የበሬው ገዢ በ0938 17 90 82 ስልክ ቁጥር በመደወል ንብረቱን መውሰድ እንደሚችል ገልጸዋል። ይህ ድርጊት የሰው ልጅን መልካምነት የሚያሳይ ከመሆኑም በላይ የአሸንዳ በዓል ከፍ ያለ ትርጉም ሰጥቶታል። መልካምነት ይለምልም። ማሳሰቢያ፣ የበሬው ባለቤት ከላይ በተጠቀሰው ስልክ ቁጥር በመደወል በሬውን መውሰድ ይችላል። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እኒህን ይመስሉ ነበረ። እናንተም የተሰማችሁን ሀሳብና አስተያየት በ comment መስጫ ሳጥን ውስጥ አስቀምጡልን።
ዳጉ አዲስ ታማኝ የመረጃ ምንጭ። ዳጉ